የከፍተኛ ትምህርት ዘይቤን በመጻፍ የሚታወቁት ዶክተር ጓለ ገብረ ዮሐንስ ከመጽሐፍት እጅግ በጣም ጥሩ የሚባሉት የሚደገሙት ናቸው፣ መልሰው መልሰው የሚታኘኩት ናቸው ይላሉ።
ፍጹም ሃይማኖታዊ ለሆነ ሰው፣ ፍጹም ዓለማዊ ለሆነ ሰው፣ በፍልስፍና ውስጥ ላለ ሰው፣ ለአንድ ገበሬ የምትናገረው ነገር የተሰባኪውን ስነ ልቦና መረዳት የምንለው ነገር አለ።
መንፈሳዊ መጽሐፍት አንደኛው የሚለዩበት የተለያየ የታሪክ አውድ፣ የተለያየ የቋንቋ አውድ፣ የተለያየ የባህል አውድ ባላቸው ሰዎች ምንም እንኳን ዋና ሀሳቡ እግዚአብሔር ቢሆንም።
ቅዱስ ዮሐንስ አፈወርቅ ምን ሲለው ነው ይላል። የመጨረሻው መልእክት አካባቢ ነው ይሄን የሚጽፍለት። ሁለተኛው መልእክት ሶስተኛው ምዕራፍ ላይ አንድ ምዕራፍ ነው የሚቀረው ከዚህ በኋላ እና እኔ ከዚህ በኋላ አልኖርም እያለው ነው ለደቀ መዝሙሩ እና መጽሐፍት አሉልህ ከዚህ በኋላ ነው መልእክቱ የሚለው። እና
የዓለም ብርሃን ለመሆን የሚያስችለንን መንፈሳዊ መጽሐፍት ይረዱናል ማለት ነው።
ልክ በንግግር ጊዜ ድምፁን ከፍና ዝቅ እያደረገ የሰውነት እንትንህን በአይኑ እየተቆጣጠረ እንደሚያቀርብ ያለ ሰው እንደሚያወራ ያለ ሰው ነው እንትኑ እና
አጠቃላይ ሁሉም ተጠቅልሎ ደግሞ ለነፍሳችን ድህነት፣ መጨረሻው ድህነት ነው።
እንደውም ምን ይላሉ፣ በእድሜ የሚመጣ የመርሳት እንትንንም በተወሰነ
ይቀንሳል። አልዛይመርን የመቀነስ ይህ በአርጋኖ ሚዲያ ተዘጋጅቶ የሚቀርብላችሁ
የመቀነስ አቅም አለ። ማያ የተሰኘው ፕሮግራማችን ነው።
በዚህ ፕሮግራማችን መንፈሳዊ መጽሐፍትን የምንዳስስ ይሆናል ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።